ዘጠነኛዋ ገብቶ ሆዷን ሽልቅቅ አርጓ ወጣና ልጁን ሰጣት በእጁ።
በወንድ ልጅ አምላክ ሲላቸው ማለት ነው። ባፉ እንደተደፋ ባፈሙዝ ነው የወጉት።
እንደ ኩንታል በአራት እንትን አድርገን እንዲህና ቀብረናቸው መጣን ዘመዶቻችን።
ጡታቸውን ትልትልቁ ምጥ በይሁግት በይሁግት ያገዳደላቸው እኮ መጥፎነት ማለት ነው።
አንገታቸውን እስከሚቆርጡት ድረስ የሚያደርስብን ስቃይ።
በሬሳው ላይ ውሻ ተኝቶ ነው ያገኘው።
በመትረየስም በጥይትም አረዷቸው። የተረፈው ተሬሳ ፈልፍሎ ነው የመጣው እዚህ።
አሁንም እያለቀ ነው የኛ ወገን እኮ፣ አማራ እኮ እያለቀ ነው። አሁንም
ቤት ውስጥ ድሮ እሳት አነደዳት፣ አመር ሁና ነው የቀረችው፣ አልተቀበረችም።
ከጦሩ ውስጥ ያመለጡትን በገጀራ ደግሞ አካባቢው ሰው እያሯሯጠ ማለት እንደ ዝንጀሮ ማለት ነው።
አረ ተቃጠልኩ፣ እስቲ የተሻለ መድኃኒት እንዳለ አሻሽለው ጋይ ሲለው ወጋውህ እኮ የሚገል መርዝ ልውጋህ እንዴ ነው ያለው።
እኛም እንዲህ ነው የቁሙት ማለት ነው የቁሙት።
እንዴት የለም እንዴ? መንግስቱ ለነሱ ነው የሚረዳው፣ እኛ መንግስት የለንም እንዴ?
ህጣኖቹን እያረዱ፣ ሴቶቹን እያረዱ፣ ነፍሰ ጡሪቱን ዘጠነኛዋ ገብቶ ሆዷን ሽልቅቅ አርጓ ወጣና ልጁን ሰጣት በእጁ፣ በእጇ ሰጣት፣ ሩሃ ሳይወጣ ማለት ነው። ትንሾቹ ልጆች ለባል የደረሱት ልጆች በብልታቸው በእንጨት እየሸቀሸቁ አንገታቸውን እስከሚቆርጡት ድረስ የሚያደርስብን ስቃይ እንኳን ለተማረ ብሔር አይደለም ላልተማረ አሳዛኝ ነው። እንኳን እኛን አይደለም፣ እንኳን ያየነውን አይደለም ለሰማው የሚያሳዝን ነው የኛ ነገር። ተቤታችን ንብረታችንን እየጣልን ማን ነው የእናንተ ንብረት የሚወስድ እያሉ ሱቃችንን እየዘጋን መጋዘናችንን እሳት እያቃጠሉ ነው ያባረሩን። ግቡ ሀገራችሁ ሀገራችሁ አይደለም እየተባልን ተቀባይ መንግስታተን ልዩ ኃይሎቹ ናቸው እኛን ሌሊት በ10 ሰዓት ተቤታችን አስወጥተው የመቱን። የዛን ጊዜ አሳዛኝ ነው የኛ ነገር መቼም። ስንቶቹ ሽማግሌ ወይ እጉሬ እየገቡ፣ ስንቶቹ ህጣን ወይ እጉሬ እየገቡ፣ አሁን የኛ የራሳችን ማለት ነው ስንት ልጆች አሁን ተፈርክሰው ሐኪም ቤት ራሱ የገቡ ልጆች ያሉን። አሁን እዛ እኔ አሁን ራሱ ማለት ትልቀኛው ልጅ የዛን ጊዜ በጥይት ሲያባረሩ እስካሁን የት እንደገባ አላውቅም። 15 ዓመት ልጅ ጥዬ ነው የገባሁት እዛ የመጣሁት። እስካሁን የት እንደደረሰ እስካሁን ሞባይሉ ራሱ ቲሮጥ ጠፍቶታል። በምን እንደው እያገኘዋለሁኝ እስካሁን አሁን አልገቡም። እስካሁን የት እንደደረሱ አናውቅም።
ወንድሜ እናቴ ልጅ ወንድሜ አማቼ ዲያጉዛ ዘር ሊዘሩ በወጡበት ምክንያት ሐምሌ 2 ቀን ልክ ተምሽቱ በ9 ሰዓት ሁለት በረተብት ጋር ነዷቸው። ነዲተዋቸው ትልቅ ባህር አለ። ባህሩን አሻግረዋቸው እነሱን ገለው ሀብቶቹን ነዱ። ልክ ደግሞ በወሩ እኛው አካባቢ ከመንደሩ ላይ ጋዋ ቃንቃ የሚባል ቀበሌ ላይ ስብሰባ ሰብስበው በተርታ አድርገው በመትረየስ እና በትልቅ መሳሪያ እስተ ህጣኖቹ እስተ እናቶቻችን እስተ አባቶቻችን ዲያሽ አረጓቸው። ሬሳ በሬሳ ላይ ወደቀ።
ችግራችን አሁን በታይሆን ማለት ነው። ይሄ መንግስት ተገባ ጀምሮ ማለት ነው። ደርግ ሲለቅ ጀምሮ ኢህአዴግ ሲገባ ጀምሮ መብታችን ተገፏል። የኛ የአማራ መብት ተገፏል። መብት የለንም። ይሄ መንግስት ተገባ ጀምሮ ማለት ነው። ብዙ ነገሮች እየጠፋብን፣ ብዙ ነገሮች እየከሰርን ባዶ ነን ያለ ነው። ተሁሉም ተመከላከያውም አለ፣ የተቀናጀ ኃይል ነው። የኦነግ ሸኔ ማለት የኦሮሞ ልጅ ብቻ አይደለም። የሰለጠነ ኃይል ነው። የሚረዳው ኃይል አለ። ብዙ ነው። እያየናቸው ነው። የኦነግ ሸኔ ማለት የተወሰኑ ይሆናሉ እንጂ አይደለም፣ ሀገሩ ነው እና የታጠቀ ኃይል አለ። ተመከላከያም አለ። እናቴ ሻረጋ አበበ ትባላለች። የስንት እናት እቤት ውስጥ ድሮ እሳት አነደዳት፣ አመር ሁና ነው የቀረችው፣ አልተቀበረችም። እናቴ ማለት ነው። ሽማግሌዎቹ በጥልቆ በፋስ እንዴት ያሉ አዛውንቶች ተቆማምጠዋል።
እርሻ ቦታ ነበርን፣ ከነስንቃችን የወረድነው በረሃ ነው እና እዛ ላይ ሳናስበው እኔ እንኳን ብቻዬን ነው የማርሰው፣ አላየኋቸውም። ጓደኞቼን ሰብስበው ጨርሰው መጨረሻ ላይ እኔን ወሰዱኝ እና ከዛም በፊት ብዙም አጠቃላይ ሰው ደምረው ገለው ስላላየን መክረው ወይንም ገርፈው ይለቁናል የሚል ሀሳብ ሲኖረን እጃችንን ሰጠን። ወስደው ወንዝ ከተቱን። ስንለምናቸው ምንም እናንተ ጨልሞባችኋል፣ መለመን አትችሉም ነው ያሉን። ጨልሞባችኋል። እንደውም አንደኛውን ጓደኛዬን የምወደውን በወንድ ልጅ አምላክ ሲላቸው ማለት ነው ባፉ እንደተደፋ ባፈሙዝ ነው የወጉት፣ ወደ ሰማይ ዘሎ ማለት ነው። እና በኪሳቸው አዘጋጅተው ያስቀመጡ ሲማጉ አላቸው ለእያንዳንዱ ሰው ለክተው ማለት ነው። እሱን ተደፋሉን። የጭንቀታችን ተሽከርክረን አንድ ቦታ ተደፋን። ስንጠጋጋ እንተርፍ መሰለን። የፊጥኝ አሰሩን። ሰባት ነን። ከሰባታችን ሁለቱን ጓደኞችን ወሰዷቸው።
ወስዶ በሰደፍ በአፈሙዝ በእርግጫ አንገላቶ መጨረሻ በጩቤ ለመግደል ነው ሀሳቡ። እነሱን ገሎ ሲያበቃ እኛ ዘንዳ መጥቶ እኛንም ጥይት ሳያባክን ለመግደል ሀሳብ አለው። እነሱ ልጆች በእርግጫ እላው ላይ የምወደውን ጓደኛዬን ሲወጣበት ማሰሪያው ተፈታ። ማሰሪያው ተፈተና ተነሳ። ጩቤ ሲያወጣ እጁን ያዘበት። እጁን ይዞ እንደ መገፍተር አድርጎ ያ ልጅ ሲሮጥ ሁለት ጥይት አንዱን በጆሮ አንዱን በእግሩ ስቶት አመለጠ። አንደኛው ወንድሙ ከኔ ጋር ተደፍቷል። ያ ልጅ ሲያመልጥ ነገሯን ለማፋጠን አንደኛውን አብሮት የሄደውን ጓደኛውን ደግሞ በጩቤ እያስጓጎረ የፊጤ ታስሯል፣ መሮጥ አይችልም። እዚህ ጋር ግብግብቱ መካከል ላይ ከኋላ ከጀርባው በአንደኛውን ትከሻው ምኑን እንደው ብቻ ዘነጋሁት፣ ቀኙን ይመስለኛል። በጩቤ ወጋው። ሞቷል ብሎ መሰለኝ ትቶ ሲመለስ እኛን አምስቶቻችንን በጥይት ማለት ነው። በቃ መቱን ገብቶ ከግራ ጎን ያለውን ጓደኛዬን ጀመረው። አምስተኛ እኔ ነኝ፣ እኔ መጨረሻ ላይ መታኝ። መልሶ ሲደግማቸው ሁሉ ይሰማኛል ብመታም ማለት ነው። መልሶ ደገማቸውና እኔ አይኔ ለጊዜው አረንጓዴ የሆነ ማርያም መቀነት ነገር ጋርዶኛል፣ አይታየኝም። መጥቶ ሲጨርስ ሶስት ናቸው ሰዎቹ ከየቦታው ተቃርመው ሲሮጡ ማለት ነው ታዩኝ። ትንሽ እኔም ቀና አልኩኝ። ላይኔ ሲርቁኝ ተነሳሁ። ስነሳ ጓደኞቼ ሙተዋል። እኔም ምነው እንደነሱ ሙቼ ቢሆን ብዬ በጣም ቀናሁ። ማለት አልተርፍም የሚል ሀሳብ ስላለኝ ማለት ነው። በበረሃ በፀሐይ በውሃ ጥም እቃጠላለሁ ብዬ ሰግቼ ነው የእነሱን ሞት የተመኘሁት እንጂ ሞት ጥሩ ነው ብዬ አይደለም።
በኦነግ ሸኔ ማለት የኦነግ ሸኔ ይሁን እንጂ ልዩ ኃይል የሚባል ቅልቅል አለው። አብሮ ነው የሚጓዙና አብረው ነው ጉዳት ያደረሱብን ለማለት ፈልጌ ነው። እንዳለ አገሩን ጠቅላላ ወረው ይዘውታል። ያው በጨበጣ የያዙትን እያሰሩ ያስቀምጣሉ፣ ያጠራቅማሉ። በጨበጣ የያዙትን ያጠራቅማሉ፣ እያሰሩ ያጠራቅማሉ። የሮጠውን ደግሞ በጥይት ይመታሉ። የሮጠውን ደግሞ በጥይት ይመታሉ። እነዛ የተያዙትን አንድ ቦታ አድርገው ነው የገደሏቸው። አንድ ቦታ አራቱን አምስቱን በአንድ አድርገው ማለት ነው። ግን የሚሮጠውን ደግሞ ቀን ስለሆነ ያው ከበውናል። ግን ስንሮጥ አንድ አንድ መውጫ እያገኘን የወጣ ነው ወጣን፣ የቀሩት ቀሩ። የዛን ቀን 26 ሰው ነው የሞተ ከኛ ውስጥ ማለት ነው። ግን እሳ ይሄ ሊሆን የቻለው እነሱ ሲያባርሩን ያለው ብሔረሰብ አገሩ ማለት ነው ዙሪያውን ሆኖ ተቀምጦ አፋፍ አፋፍ ላይ እየቆመ በዛ ሂዱላችሁ በዛ ሂዱላችሁ እያሉ ብዙ ሊጠቃ የቻለው እያመላከቷቸው ነው። ጫካ ስንገባም ተከትለውን ይገባሉ። ግን ማለት ነው መንግስት አሁንም ተኝቶ ነው ያለ። አሁንስ ምን ፍትህ አለ? አሁንም እኮ እዛ እያለቁ ነው እኮ ያሉ። እኛ የሮጥነው ወጣን እንጂ በዚህ ማለት ነው እያለቁ ነው ያለ። የኛ ሞት መንግስትማ ቢኖር እኛ ሙተናል አንዴ ላለው ይደርስልን ነበር። መንግስት የለም።
1300 ኦነግ አብይ ነው በመቀሌ አድርጎ ደሴ ኬላ ተነስቶላቸው የገቡት ማለት ነው። ከዛ 1000 እጁን ሰጥቷል። አዲስ አበባ 300 ግንቢ ጫካ ላይ ነው የገቡት። 300 ኦነግ ቢያንስ ዛሬ 100,000 ይሆናል ያሰለጠነው ማለት ነው። ከማን ከዛው እኛው ጋር ተወልደው ያደጉ ናቸው።
25 ሬሳ ጣሉ። አሁን ከዛ ተነስተው እንደገና በአካሉ ላይ በሬሳው ላይ ውሻ ተኝቶ ነው ያገኘው ባለቤቲቱ ላይ።
ከውስጣችን አሁን ራሱ ማለት ነው እኔ አሁን ራሱ ጣቃ አለኝ ሱቅ ማለት ነው አለኝ ለራሴ። አሁን እሱን ራሱ ዘግቼው ነው የመጣሁት። ወዴት አወጣዋለሁኝ?
ሌሎቹ እነሱ በጥይት እዛ ሌላውን ሲገሉ የአካባቢው ሀብቱንም ያለን ንብረት እያወጡ የቀራቸውን ቤቱን ለኮሱት።
ከዛ በኋላ ያለው ህፃናትም ነፍሰ ጡሮች ስንቶች አሉ፣ አዛውንቶችን ግማሹን በጀገራ ግማሹን በመትረየስ ጭጭ አደረጉን። 45 ሰው ማለት ነው። ከዛ እንደገና ደመ ነፍሳችን ግማሹ ጫካ አደረ፣ ግማሹ እዛው እንትን አለ። እንደ ኩንታል እንዲህና ክርስቲያኑን እስላሙን ባንድ አድርገን ቀብረን እንደገና ጠዋት እንደገና ሰኞ ጠዋት እንደ ኩንታል በአራት እንትን አድርገን እንዲህና ቀብረናቸው መጣን ዘመዶቻችን።
በድምር ብዛት ህዝብ ስላለቀብን ይኸው በድንጋጤ ግማሽ ቤተሰብ ትተን ንብረት አይደለም እኮ ንብረት አንዴ ቀርቷል፣ የተሸጠም የለም እህልም በጎታ ነው የቀረ።
የዛን ቀን እነሱ ሲገሉ ያለው ወጣት ተደራጅቶ ተኋላ ይነዳል ከብቱ። አዎ ገንዘብ በቤት ያለውን ደግሞ እየፈለጡ ሳንትኖ ሳንቃውን እየፈለጡ የተቆለፈውን ግን ደግሞ ብዙ ዝም ብሎ ክፍት ነው ጥሎ የሮጠ ቀን ነው። ሳጥኑን እየቆመጡ በምሳር ገንዘብ ሙልጭ አድርገው ነው የወሰዱት። ወደ 300,000 80 ነው እንደዚህ ነው ገንዘብ የሄደ ማለት ነው። ከብት ደግሞ ተቆጥሮም አልዘልቀውም። ያው ንብረታችን እዛው ቀርቷል።
ተሞላ ተሰላ ተቤታችን ተሞቀ ተደመቀ ቤታችን ግንብም ሰርተን ነበር፣ መጋዘንም ሰርተን ነበር። ያ ሁላ ድብን ብሎ ነው የቀረ። እኛ 5 ሳንቲም ያነሳናት ነገር የለም። ባዷችንን ነው የገባነው። እንደዚህ ሆነን ነው የገባነው።
አብረናቸው በሰርግ አብረናቸው በደስታ የምንቀመጣቸው እዛው ገቡበት። በማግስቱ ቤቴን የልጆቼ ቤት እንዲተርታ ነው የልጆቼ ቤት ገቡበት። እኔ አልቅሼ በሌሊቱ መስመር ላይ ወጥቼ ባልተቤቴንም ልጆቼንም እዛ የተወለዱትንም ይዤ መጣሁ። ግን ወንድሞቼና ማቼ ቀሩት ዓለም ላይ ቁርስ እንኳ ሳይበሉ። እኔ ኩላሊት በሽታ ይዞኛል፣ ባልነጋገረው ይሻለኛል።
እነዛ አንድ አንድ ተቃዋቸው የተረፉትን ያረቡትን እነዛን ለመሸጥ ሲያወጡ እናንተም እንዲያትገዙ እናንተም እንዲያሸጡ ብሎ እዛ የዲላ የእንትን የከተማው እንደማ ካንቲባ ያለው ማለት ነው፣ የቀበሌው ምንሻ ማለት ነው፣ ከልክሏቸዋል።
ከዛ ከጦሩ ውስጥ ያመለጡትን በገጀራ ደግሞ አካባቢው ሰው እያሯሯጠ ማለት እንደ ዝንጀሮ ማለት ነው። በገጀራ።
የትም ስርፋ የምንሄድበት የለም፣ የምንቆምበት መሬት የለም፣ የምንዞርበት መሬት የለም። መንግስት ባያነሳ ኑሮ የትም ጅብ ነው የሚበላን። እኔ ለነፍሴ አሁን ባለፈው አመት ምነው እዛው ጨርሰው ይሆን ብዬ ብያለሁ። መንግስት ታላየን ኑሮ ልጆቻችንን እኒህን ነገ ጅብ እንደሚበላብን ነው። የት እንገባለን? ህዝቡ እንዲያለ ብሶተኛ ነው። አልሞተበት የለ፣ ሱቅ አልሰራ ያለ፣ መኪና አልሰራ ያለ ዲያሽ ሆነ ባለለ። እስቲ ነገ ምንድን ነው ይሄ ሁላ ህዝብ የሚያገኘው?
ሌሎቹ ያው ሐኪም ቤት ናቸው። ሌሎቹ የተረፉ ህዝቦች አሁን እንዲያይወጡ ንብረትም እንዲያትገዟቸው እቃም እንዲያገዟቸው መሄጃም እንዲያታሳጇቸው ብለው አንድ ቦታ አሁን ታጉረዋል። ስልክ ብትደውሉ ታገኟቸዋላችሁ። ታጉረዋል። መንግስት ይሄንን ምን ያስባል? ከወሎ ሰው የተማረ የለንም እንዴ? የኛ የወሎ ሰው የወለደው ያሳደገው ያስተማረው የለም እንዴ? ተኦሮሞ ሸኔ ይሁን ትግሬም ይሁን ይሄ ሁሉ አማራ ህዝብ እንዴት የለም እንዴ? መንግስቱ ለነሱ ነው የሚረዳው። እኛ መንግስት የለንም እንዴ? መንግስት ባይኖር ያለው ታጥቆ ለምን አይወጣም ለአማራ ለህዝቡ?